ሰላም ተመልካቾቻችን፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። በነገራችን ላይ አራዳ ቅዳሜ በጣም ዘና ፈታ እያደረጋችሁ እንደሆነ፣ አንዳንድ ቁም ነገሮችም እያገኛችሁበት እንደሆነ ባገኛችሁት አጋጣሚ እየነገራችሁን ነውና እኛም ካለ እናንተ ምንም ነን። ከልብ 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 እናመሰግናለን። ዛሬ ትላንት አዲስ ብለን የተቀበልነውን አሁን ደግሞ አሮጌ ብለን ልንሸኘው፣ አዲሱን ደግሞ እንኳን ደህና መጣህልን፣ አዲስ ተስፋ ይዘህልና ብለን በፍቅር ልንቀበለው የአዲስ ዓመት መባቻ ጳጉሜ 1 እንኳን አደረሳችሁ። አዲስ ዓመት አዲስ ዓመት አዲስ ዓመት ለካ ሲመጣ ወጪ አለ። እኔ የምለው ኑሮ ግን እንዴት አድርጓችኋል ነው ወይስ እኔም ብቻ ነው ባገኘው አጋጣሚ ሁሉ ድቁስ ድቁስ እሽት እሽት የሚያደርገኝ? መቼም እናንተ ቤተሰብ ናችሁ፣ ከእናንተ የሚደበቅ የለምና ምናልባት ኑሮ እንደዚህ የሚያንገላታኝ ወደዛ ወደዚህ የሚያደርገኝ የሚያሰቃየኝ ብቻሽን ነሽ ብሎ ይሆን እንዲህ ያልኩና አጋር ቢኖረኝ ብዬ አሰብኩ እና የኑሮ አጋር ያዝኩ። ኑሮ ጀመርኩ። ምን ገጠመኝ? አብረን እንየው። ውዴ እንዴት አደርክ?
ደህና አደርሽ?
እንዴት አደርክ?
ተነሳሽ እንዴ?
አዎ። ምነው ቶሎ ተነሳ?
ምን እባክሽ እንቅልፍ እምቢ ሲለኝ ተነስቼ መጽሐፍ ላንብብ ብዬ እኮ ነው።
የኔ ጌታ ምን አስጨነቀ?
አይ ምንም ምንም። እንዴት ነሽ?
ደህና ነኝ ውዴ።
ወይ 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 እናቴ፣
እንትን ገበያ መሄድ ፈልጌ ነበረ።
ምን ነው በሰላም
አይ ሰላም ነው ሰላም ነው። አንዳንድ ነገር ልገዛ ፈልጌ ነው። ቤቱ ባዶ ነው፣ አስቤዛ የለም።
አለቀ? ታዲያ እኔ ገዝቼ እመጣለሁ። ምን ችግር አለ?
አረ ለምን ብለህ የኔ ጌታ፣ ለምን ብለህ፣ ምንም ችግር የለውም። አንተ ብሩን ብቻ ስጠኝ፣ እኔ ገዝቼ እመጣለሁ።
ይሻላል እንደሱ። እሺ ይኸው አሽና ገዛዝተሽ ነኝ።
እሺ። ምንድን ነው?
ምኑ
አይ ይበቃሉ ብዬ ነው የኔ ጌታ፣
አነሰ?
አንድ አያንሰኝ።
እሺ እሺ፣ ቆይ 500 ልጨምርልሽና እንክነሽ ከወጣሽ አይቀር ጠርቀም አድርገሽ መግዛት ነው።
እሺ
እንኪ ይኸው 1000 የ3 ወር የሚሆን በዛ አድርገሽ ከዛም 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 ከአይነት ከአይነቱ አንዴ ገዝተሽ ነው።
እሺ የኔ ጌታ ይችላል።
ያው
እሺ እሺ መጣሁ።
ደሱ አድርገሽ ነው። እሺ እሺ።
እሺ
ይኸው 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 ደግሞ ደህና ብር ያዘች ብሎኝ ጎረምሶች እንዳይተናጎሉሽ ጠንቀቅ በይ፣ እንትን በይ፣ ከርፈፋት በይ፣ ጠንቀቅ በይ እና እንትን በይ።
አዎ ችግር የለውም። እሺ
እሺ እሺ። ደግሞ ይኸው ስትመጪ ዕቃ ምናምን ስለሚበዛብሽ በኮንትራት ታክሲ ነኝ።
እሺ
በእግርሽ እንዳትመጪ፣ እንዲች ብለሽ በእግርሽ እንዳትመጪ።
እሺ። ወይኔ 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 በቀደም ቢቀርብኝ ነበር የሚሻለው። አንተ በእናትህ እዚህ ቁጭ ብለህ ትጠብቀኛለህ እንዴ?
እንዴ
ያማል እንዴ? ምን እየሰራህ ነው? ስማ፣ አንድ ማወቅ ያለብን ነገር ልንገርህ አይደለ? ሄድኩኝ ገበያ ውስጥ ገባሁኝ። ሽንኩርት 1 ኪሎ 150 ብር አሉኝ። በጣም ነው የደነገጥኩት። ቲማቲም፣ ቃሪያ፣ ሽንኩርት። እኔ የምልህ ሎሚ በዚህ ነው ያለ ዋጋ ጨምራለች እንዴ?
ደረቅ
ሎሚ የሎሚ ነገር ግራ ነው ያጋባኝ። ማን ስጋና ይሄ ምስር የሚጠሩ ነገሮች አይደሉም፣ ነውር ነው። እነሱን መጥራት በጣም ነውር ነገር እንደሆነ ነው የተረዳሁት። በጣም ነገር አይገባኝ። ነጭ ሽንኩርት የቅንጦት ሆኗል። ማንም ሰው ዞር ብሎ ነጭ ሽንኩርትን የሚያይ ሰው የለም። እውነቴን ነው የምነግርህ። ዘይት 1500 ብር ነው። ጤፍማ ጭራሽ ማንም የሚደፍራት የለም።
ቆይ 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 እናቴ፣ ቆይ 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 እናቴ፣ ውሃ ጠጪ፣ ውሃ ጠጪ።
የጤፍ ነገር አይነገር። አልጠጣም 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 አልጠጣም።
ቆይ
ምንም የምጠጣው ነገር የለኝም። ምንም የምጠጣው አንተ በጣም የደላ ሰው ነህ። እዚህ ቁጭ ብለህ እኔን በ1000 ብር ዕቃ ገዝተሽ ነይ ትለኛለህ። ምን ማለት ነው?
ቆይ አልሰማሁሽም እኮ፣ እንድሰማሽ ቀስ ብለሽ ንገሪኝ እስቲ።
ምን ትሰማኛለህ?
ቀስ
እኔም የሰማሁት ነገር የለም። በጣም ነው ደንግጬ የመጣሁት እኮ። ምንም የሚሰማ ነገር አለው? ስማ፣ አትክልት ተራ ገባሁኝ። አትክልት ተራ ስገባ እኔና ይቺ ብሬ ጭምድድ ብለን እሳት እንደነካው ላስቲክ ነው ተኮማትረን የወጣ ነው። ብርቱካን ስንት እንደሆነ ታውቃለህ? ብርቱካን የምትሸጠውን ሴትዮ ዞር አልኩኝና የኔም ቤት ይቅርታ ብርቱካን ስንት ነው ብዬ እነግራታለሁ። ዞር አይታኝ ሳቀችብኝ ሳቀችብኝ። ይቅርታ ዲያስፖራ ነሽ ነው ያለችኝ። ዲያስፖራ አይደለሁም እዚህ ነኝ ያለሁት ስላት ለዲያስፖራ ነው የሚሆነው ብርቱካን አለችኝ። እዛው ቆሜ ምን እንደተገጠመኝ ነገር ልንገርህ። የሆኑ 20 ኪሎ ሰዎች ተሰብስበው መጡና 20 ሰዎች ተሰብስበው መጥተው አንድ በሽተኛ ለመጠየቅ የሆነ ብር አዋጡና 2 ኪሎ ብርቱካን ገዙ።
20 ኪሎ
ከዛ አይዞ አይዞ ወንድሜ አይዞሽ ወንድሜ አይዞሽ እህቴ አይዞሽ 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 ተባባሉ። በጣም ከባድ ነገር ውስጥ ነው ያለነው። ምንድን ነው ዝንጅብል ካቅባ ምንድን አንተ ዝንጅብል እንደዚህ ይሆናል ብዬ እኔ አስቤ አላውቅም ነበረ። ምን ጉድ ነው?
ምን ነው እኔ እናት፣ ቆይ ቅድም ደርባባ አልነበርሽ እንዴ? ከመቅጽበት ምን አገኘ?
ደርባባ ምንድን ነው? ደርባባ ደርባባ ምንም ደርባባ መደርበብ የሚያስፈልግበት ዘመን አይደለም። ደርባባ ትላለህ እንዴ? ገበያውን ስላላየሁት ነው ደርባባ ያልኩት። ገበያውን ስላላወቅኩት ነው ነጠላ ለበስ አድርጌ ጣል አድርጌ ምን ጉድ ነህ አንተ?
ቆይ ቆይ ቀስ ቀስ አትበሳጭ፣ አትበሳጭ እናት።
ስማ፣ ይህችን ሰተኸኝ ለ3 ወር ትለኛለህ እንዴ?
እኔ እሄዳለሁ፣ እኔ እሄዳለሁ እናትዬ፣ እኔ እሄዳለሁ። አንቺ አንቺ እኔ እሄዳለሁ።
እንካ ሂድ። ያው
በቃ እናቴ ተረጋጊ አንቺ፣ እኔ ገዝቼ እመጣለሁ። ተረጋጊ።
ገዝተና ጽፌ ነው የምሰጥህ፣ ጽፌ እሰጥሃለሁኝ። እያንዳንዱን ነገር በእሷ ብር ገዝተህ ትመጣልኛለህ፣ ገዝተህ ትመጣለህ።
እሺ
እኔ ምን በወጣኝ እንዴ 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 ይሻለኛል ብዬ ገብቼ እስክሪብቶ ትሰጠኛለህ?
አለኝ።
እስክሪብቶ ስጠኝ። ወይኔ ጉዴ! ቢቀርብኝስ ቢቀርብኝስ?
ተረጋጊ እናትዬ፣ ተረጋጊ።
ምንም የሚያረጋጋ እሺ፣ ችግር የለውም።
እኔ እገዛለሁ አልኩሽ እኮ ተረጋጊ።
በቃ ገዝተና ገዝተና።
አንቺ አትበሳጪ።
እኔ ምን ያበሳጨኛል? ወይኔ ምን ሆነ ያንገበገበኝ፣ ተቃጠልኩ እኮ። ምን ነበረ ቤት ውስጥ የምትሰራው?
ያለቀውን አንቺ ነሽ የምታውቂው።
ወጥ ለመስራት ወጥ ለመስራት ወጥ ለመስራት ሽንኩርት፣ ከዛ ዘይት ከገዛሁ ቃሪያ፣ ቲማቲም፣ ጤፍ የለም በቤት ውስጥ።
ተረጋጊና አስበሽ ጻፊ የምትፈልጊውን።
ጤፍ አካባቢ ከደረስክ በጣም ነው የሚገርመኝ። እውነቴን ነው የምልህ፣ ገዝቶ መምጣት አይደለም ደርሶ መምጣት በጣም ከባድ ነው። ጤፍ አካባቢ ጤፍ፣ ቲማቲም፣ በቃ የምልህን ስማኝ።
ሰረዝሽ ወር የመጀመሪያውን አስተካያየሽ ጻፊ። ተረጋጊ እንጂ እናትዬ።
ቲማቲም፣ ሌላ ምን ነበር መገዛት? ሽሮ፣ በጣም የሚገርም ሽሮ እንደዚህ አንስቼው ከእጅ አምልጣ ነው የወደቀችው ዋጋውን ስትነግረኝ። ሽሮ ትገዛልኛለህ። ሌላ ምን ነበር? ምንድን ነበር?
ጻፊው፣ ጻፊው፣ ሁሉንም ጻፊው፣ ጻፊው፣
ቃሪያ ቃሪያ ቃሪያ፣ እሺ፣ እንትን እንቁላል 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 ነውር ይሆን እንዴ? ሰው ይጸየፈኝ ይሆን? እንቁላል ይቅርብኝ።
ጻፊው፣ ጻፊው። እኔ ገዝቼ እመጣለሁ።
እንቁላል እንቁላል ባል እየደረሰ እኮ ነው።
ጻፊው፣
ስጋስ ልጻፈው?
የምትፈልጊውን ጻፊና ስጭኝ። እኔ ገዝቼ እመጣለሁ።
ስጋ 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 ካጣ ቅንጥብጣቢ ቢሆን ይዘና በባዶ እጅ እንዳትመጣ ስጋ ቅንጥብጣቢ።
ምን አስነኩብኝ ነው?
ምንም አላስነኩኝም። ደርሰናል። እሺ እጠጣለሁ።
እሺ፣ እሺ፣ ውሃ ጠጪ፣ ተረጋጊ። ስልክሽ ክፍት ነው አይደል?
አዎ።
ደውላለሁ። አንቺ የሚገዛበትን ቦታ ስለማታውቂ ነው። እኔ ገዝቼ እመጣለሁ። እንዲህ ሲያዩሽም እንግዳ መስለሻቸው ነው፣ ዲያስፖራ መስለሻቸው እኮ ነው። መጣሁ፣ እኔ ገዝቼ እመጣለሁ።
አለች።
መጣሁ።
ለብርቱካን ዲያስፖራ ነሽ አለች። ብርቱካን ለመግዛት ዲያስፖራ ነሽ አለች። ቢቀርብኝስ? እማዬ እማዬ እኔማ ኖሮ ይሆነኛል ብዬ ነበር እኮ በቃ አግቢ ምናምን ስላላችሁኝ እኔም እናንተን ያገዝኩ መስሎኝ ነበረ ከቤት የወጣሁት። አሁን በ3 ወሬ ተመልሼ ብገባ ጎረቤቱ ምን ይላል? አንቺስ ምን ትያለሽ? እማዬ ናፈቅሽኝ እኮ እማዬ። ምን ውስጥ ነው የገባሁት?
ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። እኔ እዛ ድረስ ከሚሄድ ብዬ እዚህ አጠገባችን ያለው አትክልት ተራ ገባሁ። ሽንኩርት ስንት ነው አልኩት። ተይው ሽንኩርቱን ተይው፣ ቲማቲም እንዴ ከድንች አቅም እንዴ ካሮት እንደዚህ ይወደዳል እንዴ? ካሮት እንደዚህ ጎመን ገና ሳልጠይቀው ምን አይነት እንዴት ነው እስከ ዛሬ ኖር ነው? እንዴት ነው እስከ ዛሬ ኖር ነው?
Okay ውሃ እችን ውሃ ጠጣ።
ምን ያደርጋል ውሃ? ምን ያደርጋል ውሃ? ሰምተሻል የእንቁላልን ዋጋ? ውሃ ምን ያደርጋል?
ደህና ነበርክ እኮ ቅድም። ምን ሆንክብኝ
ምን ደህንነት አለ? ምን ደህንነት አለ? አንቺ ውጪው እሳት ሆኖ የለ እንዴ? እሳት እሳት አያስወጣም እኮ ከበር አያስወጣም። የሀብታም ሰፈር ነው እንዴ የምንኖረው?
መሰለኝ። እንደዛ ተጠራጥሬያለሁ።
እንዴ
እኔ ምናልባት ኢትዮጵያ ውስጥ ካልሆንም
ሳናውቀው ሀብታም ሰፈር ነው እንዴ ያለ ነው?
እንደዛ መሰለኝ። እኔም እንደዛ ነው የተጠራጠርኩት።
ምን ጉድ ነው? ውጪው እኮ እሳት ነው እሳት። ቆይ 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 ተረጋጊ፣ አንቺ ተረጋጊ።
በቃ
ቆይ
ምን እንረጋጋለሁ? ምን እናደርግ?
Hello እማዬ፣
ወይዬ ልጄ ደህና ነህ?
እኔ የምልሽ ይሄ ባለፈው 500 ብር ሰጥቼሽ ያን ሁሉ ለ3 ወር የሚሆነውን አስቤዛ የገዛሽው የት ነው? እባክሽ ቦታውን ጠይቂ፣ ጠቁሚኝ እስኪ ጠቁሚኝ ቦታውን።
500 ብር? ወይ አንተ ቀልደኛ ነህ። የሰፈሩ ሰው መዋጮ ሰብስቦ ሰጥቶኝ እኮ ነው የገዛሁት። 500 ብሩን ጨምሬ ለመኪና ከፈልኩት።
እንዴ እማዬ፣ በሰፈሩ ሰው መዋጮ ነው ያ ሁሉ የተገዛው? 3 ወር የኖርነው በሰፈሩ መዋጮ ነው።
በእርዳታ እየኖርኩ ነው። እየተዋጣልኝ ነው። እኔ እየተረዳው ነው እማዬ፣ እየተረዳው ነው እማዬ በመዋጮ። እንግዲህ እንዳያችሁት ነው። አዲስ ዓመት መጣ ማለት አውደ ዓመት መጣ ማለት ይቅርታ፣ ያው እንግዲህ እንዳያችሁት ነው። አውደ ዓመት ሲመጣ ወጪ መኖሩ የማይቀር ነው። ግን የሆነ ሆኖ ዓመት በዓል አውደ ዓመት ሲመጣ ያለውም የሌለውም ቤቱን ባለው ባቅሙ ሞቅ ደመቅ አድርጎ ማክበሩ የማይቀር ነው። ግን ከአንዳንዶቻችን ምን ይጠበቃል? ያለንን ለሌለን በማካፈል፣ የተቸገሩትን በመጎብኘት፣ የታመሙትን በመጠየቅ፣ የታሰሩትንም በመጎብኘት አዲስ ዓመትን በፍቅር በሰላም በመተሳሰብ እንቀበለው ላለው ይህ የኔ ብቻ ሳይሆን የአራዳ ቅዳሜ መልእክት ነው። ተመልካቾቻችን አራዳ ቅዳሜ ሞቅ ብሎ ጀምሯል። እንደምታውቁት እንደለመዳችሁት በአራዳ ዜናችን፣ በስኬቾቻችን፣ በተለያዩ ሙዚቃዎቻችን ፓሮዲዎችም አሉ። ከእናንተ ጋር እስከ መጨረሻው አብረን እንዘልቃለን። የዛሬዋ የአራዳ ቅዳሜ የመድረክ አጋፋሪ እኔ ንጹህ ኃይሌ ነኝ። አብራችሁን ቆዩ።